ሰበር ዜና፣ በዘንድሮው የመውጫ ፈተና 22 የግል ትምህርት ተቋማት አንድም ተማሪ አለማሳለፋቸው ተገለጸ። ሚኒስተሩ እንደገለጹት ከሆነ 87% የሚሆኑት የግል ከፍተኛ ትምህርት ተቋማት ተማሪዎች የተሰጣቸውን የመውጫ ፈተና አላለፉም ብለዋል። የመውጫ ፈተናውን ያላለፉ ተማሪዎች ፈተናውን ማለፍ እስከሚችሉበት ጊዜ ድረስ ያለ ገደብ መፈተን ይችላሉ ብለዋል። ትምህርት ሚኒስቴሩ ዘንድሮ በተሰጠው የመውጫ ፈተና 22 ከፍተኛ የግል ትምህርት ተቋማት አንድም ተማሪ አለማሳለፋቸውን የትምህርት ሚኒስተሩ ዶክተር ብርሃኑ ነጋ ተናግረዋል። ዶክተር ብርሃኑ ነጋ ይህን ያሉት የትምህርት ስልጠና ባለስልጣን በፈቃድ አሰጣጥ ስራ ዙሪያ ባዘጋጀው ውይይት ላይ በመሆን ባለስልጣኑ በፌስቡክ ገጻቸው ገልጸዋል። ሚኒስተሩ በ2016 ዓመተ ምህረት የግል ከፍተኛ ትምህርት ተቋማት ካስፈተኗቸው ተማሪዎች ውስጥ ማለፍ የቻሉት 13% ሲሆን የመንግስት ዩኒቨርሲቲ ደግሞ 58% ማለፍ ችለዋል ብለዋል። ትምህርት ሚኒስትሩ ባደረጉት የትምህርት ስርዓት ማሻሻያ ፖሊሲ መሰረት ከፍተኛ የትምህርት ተቋማት ተማሪዎች የመውጫ ፈተናውን ወይም exit exam መውሰድ ይጠበቅባቸዋል ብለዋል። የመውጫ ፈተናውን ያላለፉ ተማሪዎች ፈተናውን ማለፍ እስከሚችሉበት ጊዜ ድረስ ያለ ገደብ መፈተን ይችላሉ ብለዋል። በሌላ ዜና ቱርክ ፍልስጤማውያን ለመታደግ ወታደራዊ ጣልቃ ገብነት ልታደርግ እንደምትችል አስጠነቀቀች። የሀገሪቱ ፕሬዚዳንት ኤርዶጋን እስራኤል በፍልስጤማዊ ላይ የምታደርገውን ጥቃት ለመታደግ ጠንካራ መሆን አለብን ብለዋል። ፕሬዚዳንቱ በትናንትናው ዕለት ፓርቲያቸው በኤኬፒ በነበረው ስብሰባ ላይ ባደረጉት ንግግር በሊቢያና በአዘርባይጃን ወታደሮቻችን እንደላክነው በጋዛም ተመሳሳይ እናደርገዋለን ሲሉ ዝተዋል። የእስራኤል ውጭ ጉዳይ ሚኒስትር ለዚህ በሰጡት ምላሽ የቱርክ ፕሬዝዳንት የቀደመውን የኢራንን አምባገነን መሪ ሳዳም ሁሴን አካሄድ እየተከተሉ ነው። በኢራን ምን እንደተፈጠረና እንዴት እንደተጠናቀቀ ለፕሬዝዳንቱ አሳውቋቸው የሚል ጽሑፍ በፌስቡክ ገጻቸው ገልጸዋል። ታዲያ የቱርክ ጉዳይ ሚኒስተር መስሪያ ቤቱ በበኩሉ የዘር ጨፍጫፊውን ሂትለር እንዳበቃለት ሁሉ የእስራኤል ጠቅላይ ሚኒስትር ያበቃላቸዋል ሲሉ በእስራኤል የውጭ ጉዳይ ሚኒስተር የጽሑፍ ምላሽ ሰጥተዋል።